ጤና ይስጥልን እንደምንላችኋል። ከአማራ ሚዲያ ኮርፖሬሽን የታህሳስ 21 2017 ዓ.ም የሰኞ እኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን ከአሁን ሰዓት ጀምረን ወደ እናንተ የምናደርስ ነው የሚሆነው። አበይት ጉዳዮቻችንን አስቀድመን ወደ ዘገባዎቻችን የምናልፍ ይሆናል። እየሄድንበት ያለው መንገድ የሕዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ሲሉ ሕዝብና መንግስት ያቀረቡትን የሰላም ጥሪ የተቀበሉና አቀባበል የተደረገላቸው የታጠቁ አካላት ተናገሩ። በአማራ ክልል የተፈጠረው የጸጥታ ችግር በመድኃኒት አቅርቦት ላይ ተጽዕኖ ማድረሱን የአማራ ክልል ጤና ቢሮ ገለጸ። በኢትዮጵያ መድኃኒት አቅራቢ አገልግሎት የባህር ዳር ቅርንጫፍ በበኩሉ መድኃኒት ለማሰራጨት እየሰራ መሆኑን አስታውቋል። በአጀንዳነት የምንመለከተው ጉዳያችን ነው። በቆይታችን በአጀንዳነት የምንመለከተውን ጉዳይ ጨምረን የተለያዩ ዘገባዎችን የምንዳስስ ነው የሚሆነው። የቢዝነስና ስፖርታዊ መረጃዎችም ሰዓታቸውን ጠብቀው ወደ እናንተ የሚደርስ ነው የሚሆነው። ሶሊያና አለኸኝ እንዲሁ በምልክት ቋንቋ ትርንጎ ሰው ጋር አብናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ወደ ቀዳሚ ዘገባችን የምናልፈው የመንግስትና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች ቡርቃ የተሃድሶ ማሰልጠኛ ማዕከል አቀባበል ተደረገላቸው። እየሄድንበት ያለው መንገድ የሕዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ሲሉ ሕዝብና መንግስት ያቀረቡትን የሰላም ጥሪ የተቀበሉና አቀባበል የተደረገላቸው የታጠቁ አካላት ተናግረዋል። ዘገባው የተመስገን አሰፋ ነው። ጀማል ኢማም ያቀርበዋል።
በአማራ ክልል ታጥቀው ወደ ጫካ የገቡ አካላት ወደ ሰላም እንዲመለሱ ህዝብና መንግስት ተደጋጋሚ የሰላም ጥሪ ማቅረባቸው ይታወሳል። ይህንን ጥሪ የተቀበሉ ከሰሜን ወሎ፣ ከደቡብ ወሎ፣ ከሰሜን ሸዋ፣ ከዋግምራ ብሔረሰብ አስተዳደር፣ ከደሴ ኮምቦልቻና ወልዲያ ከተሞች እንዲሁም ከኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ሲንቀሳቀሱ የነበሩት የታጠቁ አካላት የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ነው በሀገር መከላከያ ሰራዊት ሰሜን ምስራቅ እዝ አቀባበል የተደረገላቸው። ታጣቂዎቹ የአማራን ህዝብ ጥያቄዎች ለማስመለስ በሚል ወደ ጫካ መግባታቸውን ጠቅሰው የተከተሉት መንገድ ግን የተሳሳተ እንደነበር አመላክተዋል።
ትምህርት ቤቶች ወድመዋል። የተለያዩ መሰረተ ልማቶች ቆመዋል። እኔ ለራሴ ከራሴ ጋር ጠብ ገጥሜያለሁ ማለት ነው። ምን እያደረግን ነበር? እንዴት እየሄድን ነበር? ትክክል ነበር ወይ? ከማን ጋር እየሄድን ነው የሚለው ጥያቄ ነው ማለት ነው ለሁሉ። እና በእንደዚህ አይነት ነገር ጥያቄዎችም ምንም አይነት እንትኖች ሊመጡ አይችሉም በጦርነት ማለት ነው። የባሰ ከባለፈው ከትናንትና የባሰ ጉዳት እያስከተልን ነው የምንመጣ። ያው ወደ ሰላሙ መጥተን ጥያቄያችንን በሰላማዊ መንገድ ብንጠይቅ ነው።
ወደ ትግል ስንገባ በተሳሳተ መረጃ የአማራ የማንነት ጥያቄን በትግል እናስመልሳለን በሚሉ አንዳንድ ጓዶች እና የተሳሳቱ ሚዲያችን በመከተል ወደ ጫካ ገብተን ነበር። ከገባም በኋላ ግን የምንገለው እኛ ነው፣ የእኛኑ ወንድም የእኛኑ እህት የእኛኑ ትምህርት ቤት የምናጠፋው ሲሆን በማይሆን ነገር ላይ ስለሆነ ይሄ ነው ይሄ ነገር አያዋጣም ብለን ውስጣችን የተጎዳን ጓዶች ተመልሰን ወደ መንግስት አካል ገብተናል። ምክንያቱም አካሄዱ ስህተት ነው።
ትምህርት ቤት እንዲዘጋ ተደርጓል። ነፍሰ ጡሮች ራሱ እዛው እንዲሞቱ ተደርጓል። መኪና ትራንስፖርት እንዳይኖር ተደርጓል። አጠቃላይ የልማት አውታር ራሱ እንደተዘጋ ይታወቃል፣ በእኛ ምክንያት ማለት ነው። ከገባም በኋላ ያየነው ነገር አቅጣጫውን የሳተ ስለሆነ ያው ህዝብን መበደል እርስ በርስ ጦርነት ስለሆነ ይሄ ነገር አያስፈልግም ብለን መንግስት ሲጠራን ወደዚህ መጥተናል።
ማህበረሰብ እየተዘረፈ ነው። የምንበላው የምንጠጣውም ተማህበረሰቡ ነው። ተተኳሽ መግዣ ብር የምናመጣው ተማህበረሰቡ ነው። እናቶችም በማብሰል ማንኛውም ነገር ጉዳት ደርሷል። ያ ተሰምቶኝ ነው ወደዚህ ልመጣ ያቻልኩት።
በተሳሳተ መንገድ እስከ ዛሬ የበደልነውን ማህበረሰብ ለመካስ ተዘጋጅተናል ያሉ ሲሆን የሀገር የመጨረሻ ምሽግ ከሆነው ከመከላከያ ሰራዊት ጎን በመሰለፍ ለሰላም እንደሚሰሩ ገልጸዋል። እንዲህ አይነቱ ጽንፍ ረገጥ የተሳሳተ አካሄድ የአማራን ሕዝብ ጥያቄ ስለማይመልስ ጫካ ያሉ የታጠቁ አካላትም የህዝብና የመንግስትን ጥሪ እንዲቀበሉ መልእክት አስተላልፈዋል። የሀገር መከላከያ ሰራዊት ላደረገላቸው መልካም አቀባበልም አመስግነዋል።
ወደ ሰላማዊ መንገድ መጥተን ሰላም ያስፈልጋል። ሰላም እስትንፋስ ነው። ለህዝባችን፣ ለሚሞተው ለህፃኑ፣ ለንጹሃኑ አስበን ከመንግስት ጎን ሆነን ጥያቄዎቻችን ብንመልስ፣ አብረን ጠላትና ጠላት ተፈራርጀን ትንወጋው የነበረ መከላከያ ያው ለየት ያለ አቀባበል አድርገውልን የተቀበሉን እና ከሀገር መከላከያ ጎን ሆነን ሀገራችንን ብናድን ነው የምለው።
እኔ አሁን ለምሳሌ በዛ አካባቢ ትምህርት ቤቶች ወድመዋል። በምችለው አቅም ለምሳሌ በአናጺነት ባለሙያ ነኝ። መንግስት የበላይነቱን በዛ አካባቢ ካረጋገጠ በምችለው አቅም ገብቼ በሙያዬ መስራት እፈልጋለሁ። ወገን እየተበሳጨ ለችግር እየተዳረገ ስለሆነ በትግል ሳይሆን በንግግር ነው ከችግር አረንቋ የምናወጣቸው የሚል መልእክት ነው የማስተላልፈው።
ሁኔታውን እዛው ስላየ ነው። ካሁን በኋላ ያሉ ጓደኞችን ወደዚህ እንዲመጡ ማድረግ ከህዝብ ጋር ሆኜ ያለውን ሁኔታ ለመካስ ዝግጁ ነኝ።
በአቀባበሉ ላይ የተገኙት የሃይማኖት አባቶችም የሰላምን አስፈላጊነት በማንሳት ጥሪ ሲያስተላልፉ መቆየታቸውን ጠቅሰው ይህንኑ ምርጫቸው አድርገው ለሰላም ቅድሚያ ለሰጡ የታጠቁ አካላትም ምስጋና አቅርበዋል።
የህዝባችሁን ችግር፣ የሀገራችሁን ችግር፣ የእናት አባታችሁን ጥሪ አክብራችሁ ስለመጣችሁ እጅግ እናመሰግናለን። ካሁን በኋላም ቢሆን የሰላም ባለቤት ሆናችሁ ወጣቶች ናችሁ። በጉልበታችሁ ሀገራችን ኢትዮጵያ እንድትለማ ሁላችንም መስራት ነው እንጂ ከዚህ በኋላ ጦርነት ይብቃን፣ መከራ ይብቃ፣ ወገናችን ተሳቀቀ፣ ህዝባችን አለቀሰ። ስለዚህ ወገኖቻችን ልባችሁን አንጻችሁ ዝግጁ ሆናችሁ ሌሎችም ደግሞ ለሰላም ያልተዘጋጁ ካሉ ወንድሞቻችሁን ጠርታችሁ ወደ ሰላሙ እንድትዘጋጁ እኔም በሃይማኖት አባትነቴ እንደ ሀገሬም እንደ ኢትዮጵያም ስሜት መልእክቴን አስተላልፋለሁ።
የሰላም አምባሳደር መሆን አለባችሁ። ስለዚህ እናንተ በሰላም መጥታችሁ እንደገባችሁ ወንድሞቻችሁ እዛ የቀሩት መልእክቱን ለማድረስ የምትችሉትን አካል ሁሉ አድርሳችሁ በሰላም እንዲመጡ መልእክት እንድታስተላልፉ አደራ ማለት እፈልጋለሁ።
ለታጣቂዎቹ አቀባበል ያደረጉላቸው በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ግርማ ስዩም በበኩላቸው መንግስትና ሕዝብ ያቀረበላቸውን የሰላም ጥሪ ተቀብለው የመጡ በርካታ የታጠቁ አካላት መኖራቸውን ገልጸዋል።
በማወቅም ባለማወቅም ተሳስታችሁ ወደ ጫካ ሄዳችሁ አሁን ግን መንግስታችን ያደረገውን የሰላም ጥሪ ተቀብላችሁ በራሳችሁ ፍላጎትም ተነሳስታችሁ እርስ በርስ መገዳደሉ ይብቃን፣ ወጣቶች ትምህርት ማቋረጥ ይቁም ብላችሁ ወስናችሁ በመምጣታችሁ በጣም ትልቅ ክብርና ምስጋና ይገባችኋል። እንኳን በሰላም መጣችሁ። የማይፈታ ችግር የለም ከተነጋገርነ፣ በቅርብ ከተወያየነ። ለዚህ ውሳኔ በቅታችሁ ሰላምን መርጣችሁ በመምጣታችሁ በጣም እናመሰግናለን።
በጫካ የሚገኙ ሌሎች የታጠቁ አካላትም የሰላምን መንገድ መርጠው ለሕዝብ እፎይታ እንዲሰሩ መልእክታቸውን አስተላልፈዋል።
ልክ እንደናንተ አሁንም በጫካ ያሉ ያልተመለሱ ወንድሞቻችን ይገኛሉ። እነዚህን ሰዎች ትክክል እንዳልሆነ በመምከር፣ ትክክል እንዳልሆነ በማስረዳት ልክ እናንተ ያደረጋችሁትን እንዲያደርጉ ቅድም ሽማግሌዎች የሰጧችሁን አደራና መልእክት ተቀብላችሁ ልክ እንደናንተ መጥተው በአካባቢያቸው በሰላማዊ መንገድ እንዲኖሩ ከናንተ ጥሪ ማድረግ፣ መምከር፣ እንዲመጡ ማድረግ ይጠበቃል። ስለዚህ በጋራ እንሰራለን፣ በጋራ እንኖራለን።
ታሪክ በቤተ መንግስት ካዝና ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምንማርበት፣ ከዛሬ ፍላጎታችን ጋር አሰናስለን ነገን የምንገነባበት ሊሆን ይገባል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ታላቁ ብሔራዊ ቤተ መንግስት ታድሶ ለእይታ ክፍት ሆኗል። ታሪካዊ ቤተ መንግስቱ ከፍ ያለ ኪናዊ ጥበብ የተላበሰ ህንጻ ብቻ ሳይሆን የታሪካችን መድብልና አያሌ ውጣ ውረዶቻችን የሚገለጽበት ድርሳን ነው ብለዋል ፕሬዝዳንቱ። በለጠ ታረቀኝ።
የታሪክ ቅብብሎሹን ታሳቢ ባደረገ መልኩ በከፍተኛ ጥንቃቄ የታደሰው ብሔራዊው ቤተ መንግስት ተመርቆ ለሕዝብ እይታ ክፍት ተደርጓል። ቤተ መንግስቱ በብልጽግና ፓርቲ ማዕከላዊ ኮሚቴ አባላት፣ በከፍተኛ የመንግስት የስራ ኃላፊዎችና ጥሪ በተደረገላቸው እንግዶችም ተጎብኝቷል። በዕለቱ ንግግር ያደረጉት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ቤተ መንግስቱ በእንዲህ እጹብ ድንቅ ሁኔታ ታድሶ በማየቴ ደስታዬ ጥልቅ ነው። ቤተ መንግስቱ ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ ሳይሆን የትናንቷ ኢትዮጵያ ያለፈችባቸውን ውጣ ውረዶችና የታሪክ መድብል የሚነበብበት ድርሰት ነው ብለዋል።
ይህ ታሪካዊ ቤተ መንግስት በእንዲህ አይነት እጹብ ድንቅ ሁኔታ ታድሶ ለማየት በመብቃታችን የተሰማኝን ደስታ በጥልቀት መግለጽ እወዳለሁ። ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል።
የበርካታ ዲፕሎማሲያዊና የውጭ ግንኙነት መስተጋብሮች፣ ውስብስብ የዲፕሎማሲ ድርድሮች እንደተካሄዱበት የተናገሩት ፕሬዝደንቱም የመጀመሪያው የአፍሪካውያን አህጉራዊ ድርጅት እንዲመሰረት ውይይት የተደረገበት ታሪካዊ ቦታ እንደሆነም ነው የተናገሩት።
ቤተ መንግስቱ የኢትዮጵያን እንዲሁም የአፍሪካን ዲፕሎማሲ ውጣ ውረድ እና ፍሰቱን አስተናግዷል። ጆሞ ኬንያታ፣ ኳሜ ንክሩማ፣ ሚልተን ኦቦቴ፣ ጋማል አብደል ናስር፣ ጁልየስ ኔሬሬ እና ሴኩ ቱሬ፣ ሊዮፖልድ ሴዳር ሴንጎር እንዲሁም እንደ ኔልሰን ማንዴላ፣ ሳሞራ ማሼል እና ሌሎች የነጻነት ታጋዮች ጨምሮ ታላላቅ የአፍሪካ መሪዎች አስተናግዷል። የአፍሪካ መሪዎች ከዚህ ቤተ መንግስት ወደ አፍሪካ አዳራሽ የእግር ጉዞ በማድረግ የኢትዮጵያን የፓን አፍሪካን መሻት እና የፓን አፍሪካን አቀንቃኝ መሪዎች ብሩህነት አስማምተው የአህጉሩን እጣ ፋንታ መቅረጽ ችለዋል። በዚህ አዳራሽ
ታሪክን ማወቅ፣ መጠበቅና ማስቀጠል ትውልዳዊ አደራና ኃላፊነት መሆኑን መገንዘብ ይገባል ያሉት ፕሬዝዳንቱም ደርግ ቤተ መንግስቱን ከኢዮቤልዩ ወደ ብሔራዊ ቤተ መንግስት ሲቀይር በውስጡ ያሉ የቅርስ ስብስቦችና የታሪክ አሻራዎችን መጠበቃቸው ኢትዮጵያ ለታሪክ ያለንን ከፍ ያለ ክብር ያሳያል ሲሉም ነው የገለጹት።
ደርግ ቤተ መንግስቱን ከኢዮቤልዩ ቤተ መንግስት ወደ ብሔራዊ ቤተ መንግስት ሲለውጥ በውስጡ ያሉትን ስብስቦች አስጠብቆ ቆይቷል። የቤተ መንግስቱን ፋይዳና ቀጣይነት ላከበሩት ምናልባት በዚህ መድረክ ላይ ሊጠቀሱ የሚገባቸው ብርጋዴር ጀነራል ፍሬሰንበት አምዴ እና ታማኝ የሲቪል ሰራተኞች ልዩ አድናቆትና ምስጋና ይገባቸዋል። ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች በውጣ ውረድ በሚያልፉ ሀገሮችም ለማየት እጅግ አዳጋች ነው።
ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየውና የምንማርበት ነው የሚሉት ፕሬዝዳንቱም ጠቅላይ ሚኒስትር አብይ አህመድ በሚገባው ልኬት ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዋዊ ፋይዳም ከፍ አድርገው በማሰብ እንደሆነ እንገነዘባለን ብለዋል።
ክቡር ጠቅላይ ሚኒስትር አብይ አህመድ ይህን ቤተ መንግስት በሚገባው ልኬታ ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዊ ፋይዳ እንዲሁም ቅብብሎሽ ከፍ ብለው ወይም ላቅ አድርገው መገንዘባቸውን ያሳያል። ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው ከዛሬው ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው።
ወደ አጀንዳ ጉዳያችን የምናልፈው ተመልካቾቻችን፣ በአማራ ክልል የተፈጠረው የጸጥታ ችግር በመድኃኒት አቅርቦት ላይ ተጽዕኖ ማድረሱን የአማራ ክልል ጤና ቢሮ ገልጿል። ለዛሬ በስፋት የምንመለከተው ጉዳይ ነው የሚሆነው። አብራችሁን ቆዩ። አሁንም በአማራ ክልል ያለው የጸጥታ መደፍረስ በጤና ተቋማት ላይ መድኃኒት ለማቅረብ እንቅፋት መፍጠሩን የምስራቅ ጎጃም ዞንና የዋግ ኽምራ ብሔረሰብ አስተዳደር ጤና መምሪያዎች አስታወቁ። በጤና ተቋማት የተፈጠረውን የመድኃኒት አቅርቦት ችግር ለመፍታት ከአጋር አካላት ጋር በትብብር እየተሰራ መሆኑም ተገልጿል። አዲስ ተስፋዬ ነው ተጨማሪም ይነግራል።
በክልሉ የተፈጠረው የጸጥታ መደፍረስ በሕክምና አገልግሎቱ ላይ ከፍተኛ ጫና አሳድሯል። በተለይም ደግሞ ክልሉ በተደጋጋሚ በጦርነት ውስጥ መግባቱ የጤና ተቋማትን መልሶ ለመገንባትና የጤና ተቋማትን ለማስፋፋት እንከን ፈጥሯል። በአማራ ክልል የዘለቀው ጦርነት በጤና ተቋማት የመድኃኒት አቅርቦት ለማሰራጨትና ለህሙማን አስፈላጊውን የሕክምና ግብዓት በፍጥነት ለማድረስ አሉታዊ ጫና አስከትሏል። በክልሉ የተፈጠረው ውስጣዊ ግጭት ክፉኛ ከጎዳቸው አካባቢዎች መካከል ምስራቅ ጎጃም ዞን አንዱ ነው። በዞኑ የሚገኙ የጤና ተቋማት የመድኃኒት አቅርቦትን ጨምሮ ሌሎች የሕክምና ግብዓቶችን ለማድረስ የጸጥታ መደፍረሱ እንቅፋት መፍጠሩን በዞኑ ጤና መምሪያ የጤና ግብዓት አቅርቦት case team አስተባባሪ አቶ ዘመኑ ስዩም ተናግረዋል።
በአይነትም በመጠንም የመቆራረጥ ሁኔታዎች አሉ። ከዛ በተጨማሪ ደግሞ በተለይ እነዚህ ፕሮግራም የምንላቸው የእናቶችና ህጻናት፣ የኤችአይቪ፣ የቲቢ፣ የቤተሰብ ምጣኔ እነዚህን የመሳሰሉ ግብአቶች ተቋማት በሚልኩት ሪፖርት መሰረት የመድኃኒት አቅራቢ ኤጀንሲ ባህር ዳር ቅርንጫፍ ነበረ ተቋም ድረስ የሚያደርሰው። አሁን እሱ በመቋረጡ ትልቅ ችግር እያጋጠመን ነው። አሁን በተለያየ ምክንያት ይሄ ድርጅት ማድረሱን አቁሟል።
የሕክምና አገልግሎት ለመስጠት ያለ መድኃኒት አቅርቦት አይታሰብም ያሉት አስተባባሪው በዞኑ ያለውን የመድኃኒት አቅርቦት ችግር ለመፍታት ከአጋር ድርጅቶች ጋር በቅንጅት እየሰሩ ስለመሆናቸው ገልጸዋል።
በዞን ጤና መምሪያ የሚደርሱ ግብአቶችን አጋር አካላት እንደ Self Help Africa የሚባሉ አጋር አካላት አሉ። የእነሱን የመኪና ትብብር እየጠየቅን ግብአቶች የሚደርሱበትን ነገር እየሞከርን ነው። ከዛ በተረፈ ያው ተቀዳሚ ዓላማው የህብረተሰብን ጤና መጠበቅ እስከሆነ ድረስ ወጪውን በምንም መልክ እንዲሸፈን እየተደረገ ተቋማት collect እንዲያደርጉ ነው፣ እየሄዱ ግብአቶቹን እንዲያመጡ፣ በተቻለ መጠን ግብአቶች እንዲሞሉና service ኦቹ እንዲቀጥሉ ጥረት እያደረግን ነው፣ የተለያዩ አካላቶችን እንዲያግዙን በማድረግ።
እንደ ምስራቅ ጎጃም ዞን ሁሉ የዋግምራ ብሔረሰብ አስተዳደርም በጸጥታ መደፍረሱ ምክንያት የጤና ተቋማት በመድኃኒት እጥረት ምክንያት ችግር ውስጥ መውደቃቸውን የብሔረሰብ አስተዳደሩ ጤና መምሪያ ኃላፊ አቶ አሰፋ ነጋሽ ነግረውናል።
በሰሜኑ ጦርነት ጀምሮ እስካሁን ድረስ በተለያየ የጦርነት አይነቶች እየታመሰ ያለ ማህበረሰብ ነው። ይሄ ደግሞ በቀጥታ የጤናውን ሴክተር ነው የሚጎዳው። አስቸጋሪ በሆነበት ሰዓት ቁጥር አንድ የሚጠቃው ተቋም የጤና ተቋም ነው። በዚህና በተለያዩ ምክንያት እንግዲህ ተቋሙ አንዴ እየወደቀ አንዴ እየተነሳ እዚህ ደርሷል። አሁን ያለው በክልሉም ያለው በታች በኩልም ያለው አጠቃላይ ሁሉም ችግር የጤና ሴክተሩን እየፈተነው እንዳለ ግልጽ ነው። ከዚህ በመነሳት ደግሞ ማህበረሰቡን ቁጥር አንድ የአገልግሎት አሰጣጥ ችግሩን ሲያነሳ የመጀመሪያው የሚያነሳው የመድኃኒት እጥረቱን ነው።
የፖሊዮ ወረርሽኝን ጨምሮ የኩፍኝና የወባ በሽታን ለመከላከል ጤና መምሪያው ከአጋር አካላት ጋር ለህሙማን አስፈላጊውን መድኃኒት በአፋጣኝ ማቅረብ መቻሉን የገለጹት የጤና መምሪያ ኃላፊው በድንገት ለሚከሰቱ ወረርሽኞች ፈጣን የሕክምና ምላሽ ለመስጠት የመድኃኒት ክምችት ሊኖር እንደሚገባም ጠቁመዋል።
ኩፍኝ ነበረ በስፋት፣ ለኩፍኝ ምላሽ ሰጥተናል። ትክ ትክ ሳል ነበር፣ ለሱ ምላሽ ሰጥተናል። ከኮቻሉ ለሱ ምላሽ ሰጥተናል። ለሁሉም በተቻለ አቅም የልየታ ስራችን አጠናክረን ለዛ ደግሞ ለችግሩ ግብዓት ከአጋር ድርጅትም ከክልሉም ጋር ሆነን ምላሽ እየሰጠን ያለንበት ሁኔታ ነው ያለው። ለፖሊዮም በሁለት ዙር almost ከ120 በላይ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት በጠቅላላ በሁለት ዙር ዘመቻውን address ያደረግንበት ሁኔታ ነው ያለው። ሌላውን ዋናው አገልግሎት ግን ተጠናክሮ እንዲቀጥል አሁን የመድኃኒት ችግሩን ለመፍታት እንግዲህ ከአጋር ድርጅቶች ጋር አሁንም በስፋት መስራት ነው።
በክልሉ ያለው የጸጥታ መደፍረስ የሕክምና ግብዓቶችን በክልሉ ለማሰራጨት እክል እየፈጠረ በመሆኑ በድንገት ለሚከሰቱ በሽታዎችን ለመከላከልና መደበኛ የጤና አገልግሎት ለመስጠት የመድኃኒት ክምችት እንደሚያስፈልግ ተጠቁሟል።
በአማራ ክልል የተፈጠረው ወቅታዊ ሁኔታ በጤናው ዘርፍ ላይ ተጽዕኖ እያስከተለ ይገኛል። በተለይም የመድኃኒት አቅርቦት ችግር በስፋት የተከሰተ መሆኑን የአማራ ክልል ጤና ቢሮ ገልጿል። የኢፌዴሪ ጤና ሚኒስቴር ችግሩን ለመቅረፍ በጋራ መስራት እንደሚገባም አሳስቧል። ተጨማሪውን ከየህዝብ አለም ጌታነህ እንከታተል።
እንደ ሀገር በተለይም በአማራ ክልል የተፈጠረው ወቅታዊ ሁኔታ በጤናው ዘርፍ ላይ በተለየ መንገድ እክል እየፈጠረ ይገኛል። ሁኔታው መድኃኒት በተገቢው መንገድ ለታካሚው እንዳይደርስ አድርጓል። አቶ ዘለቀ አበጀ በአማራ ክልል ጤና ቢሮ የመድኃኒትና የሕክምና መሳሪያዎች አቅርቦት ስርጭትና ክትትል ዳይሬክተር ናቸው።
መድኃኒቱ የሚመጣው በብዛት ከአዲስ አበባ ወደ ክልሉ የሚመጣበት ሁኔታ ነው ያለው። ስለዚህ ከዚህ በፊት በነበረው በጤናማ የስርጭት ስርዓት ከአዲስ አበባ ወደ ባህር ዳር ወይም ወደ ጎንደር፣ ወደ ደሴ ለማምጣት በትራንስፖርት በመኪና ነበር የሚመጣው። አሁን ካለው ነባራዊ ሁኔታ መንገዶች በተለያዩ አጋጣሚዎች የሚዘጉበት ስላለ በመኪና ማምጣት አልተቻለም ማለት ነው።
ችግሩን ለመቅረፍ የግል ትራንስፖርት ከመጠቀም በተጨማሪ ሌሎች አማራጮችን በመውሰድ መድኃኒቶች ወደ ክልሉ እንዲገቡ እየተሰራ መሆኑንም ነው የገለጹት ዳይሬክተሩ።
ምንድን ነው እየሰራን ያለ ነው? አንደኛው አማራጮችን መጠቀም ነው። አማራጭ ስንል በካርጎ የሚመጣበትን ሁኔታ እያመቻቸን ያለ ነው። ሁለተኛ ደግሞ በብዛት ግል መኪኖች ለእንቅስቃሴ ትንሽ ያልተገቱ ስለሆነ በግል መኪኖች እንዲመጣ የግል መኪኖችን mobilize ማድረግ፣ እዚህ ላይ አጋሮች እየተከራዩ እንዲያቀርቡልን ማድረግ፣ ይሄኛው ሁለተኛው አማራጭ ነው። ሌላኛው ደግሞ እንግዲህ በደንብ ትንንሽ በጣም vital የሚባሉ ነገር ግን ወሳኝ የሚባሉ መድኃኒቶችን ደግሞ በትራንስፖርት፣ በአየር ትራንስፖርትም በትንንሽ እንዲመጣ እያደረግን ይህንን አማራጭ እየተጠቀምን እያቀረብን ነው የምንገኘው ማለት ነው።
በተለይም ለእናቶችና ህጻናት የሚሆኑ ክትባቶችና የጸረ HIV መድኃኒቶች በተገቢው መንገድ ወደ ክልሉ እየገቡ አይደለም ያሉት አቶ ዘለቀ መድኃኒቶቹ እንዳይቋረጡ ጥረት እየተደረገ ነው ብለዋል።
ከተቋም ተቋም ለምሳሌ የተወሰነ መንቀሳቀስ በሚቻልባቸው ካሉ ተቋማት ወደ ደዛ ችግር ወዳለባቸው ተቋማት የእርስ በርስ የመዋዋስ ስራዎችን እየሰራን ህብረተሰቡ ወይም ደግሞ ይህን አገልግሎት ፈላጊ ህብረተሰብ በተለይ ተጀምሮ ለማይቋረጡ መድኃኒቶች የማዋያስ ስራዎች ወደ ከተቋም ተቋም የትውስት የመዋዋስ ስራዎችን እየሰራን እንዲያገኙ እያደረግንበት ያለ ሁኔታ ነው ያለው ማለት ነው።
የጤና ጥበቃ ሚኒስትሯ ዶክተር መቅደስ ዳባ የመድኃኒት አቅርቦት ችግር እንዳለ ጠቁመው በቀጣይ የሚስተካከል መሆኑንና በተለይም ግጭት ባለባቸው አካባቢዎች በጋራ በመስራት መድኃኒቶችን በአግባቡ ማዳረስ ይገባል ነው ያሉት።
የመድኃኒት አቅርቦት ላይ ለነበሩት ክፍተቶች በዚህ አጋጣሚ በጣም ያው አገራዊ challenge ስለሆነ እነዚህን ለመመለስ ክፍተት ካለባቸው ቦታዎች ላይ የምናርመውና የምናስተካክለው ይሆናል። የጤና hub ኦቻችን conflict ባለባቸው ቦታዎች ላይ ፕሮግራሙን በጋራ እንስራውና በትብብር ለማውጣት አሁን የሚቀሩት team ኦች ስለሚሰሩ፣ ግን የቁጥጥር ስራው ላይ hub ኦች ላይ በፌዴራል ጥበቃዎች ላይ በደንብ ብናጠናክር የበለጠ በቀንም በማታም ለህብረተሰቡ እቃዎችን ማድረስ እንችላለን።
አሁን ላይ ከ4.1 ቢሊዮን ብር በላይ ወጪ የተደረገባቸው መድኃኒቶች ወደ ክልሉ መግባታቸውን ነው ጤና ሚኒስትሯ የተናገሩት።
በአማራ ክልል የተፈጠረው የጸጥታ ችግር በመድኃኒት አቅርቦት ላይ ተጽዕኖ ማድረሱ ነው በአጀንዳነት እየተመለከትን የምንገኘው ተመልካቾቻችን። በኢትዮጵያ መድኃኒት አቅራቢ አገልግሎት የባህር ዳር ቅርንጫፍ አገልግሎት ደግሞ እንደ መፍትሄ ያስቀመጠውን ጉዳይ የምንመለከት ነው የሚሆነው። በአማራ ክልል የተፈጠረውን የመድኃኒት አቅርቦት ችግርን ለመፍታት ከለጋሽ ድርጅቶች ጋር በመተባበር አንጻራዊ ሰላም ባለባቸው አካባቢዎች መድኃኒት ለማሰራጨት እየሰራ መሆኑን በኢትዮጵያ መድኃኒት አቅራቢ አገልግሎት የባህር ዳር ቅርንጫፍ አገልግሎት አስታወቀ። በጤና ተቋማት የሕክምና አገልግሎቱ እንዳይስተጓጎል ለማድረግ ሁሉም ማህበረሰብ የጤና ባለሙያዎችን ለመደገፍና አስፈላጊውን እገዛ እንዲያደርግም የሕክምና ተቋሙ አሳስበዋል። አዲሱ ተስፋዬ ተጨማሪ አለው።
በአማራ ክልል በወቅታዊ የክልሉ የሰላም ችግር በፈጠረው የመንገድ መዘጋት መድኃኒቶችን በቀላሉ ወደ ጤና ተቋማት ማድረስ ባለመቻሉ ህሙማን ተገቢውን ሕክምና እያገኙ አለመሆኑን የጤና ባለሙያዎች ይናገራሉ። የመድኃኒት አቅርቦትን በተመለከተ የጠየቅናቸው በኢትዮጵያ መድኃኒት አቅራቢ አገልግሎት የባህር ዳር ቅርንጫፍ ስራ አስኪያጅ አቶ አምሳሉ ጫኔ ከለጋሽ ድርጅቶች የሚገኙ የፕሮግራም መድኃኒቶች በለጋሽ ድርጅቶች እየተጓጓዙ መሆናቸውን ገልጸው በጤና ተቋማት የሚገዙ መድኃኒቶችን ደግሞ በመንግስት ተሽከርካሪዎች አንጻራዊ ሰላም ባለባቸው አካባቢዎች እየተሰራጩ ነው ብለዋል።
በተለይ የዚህ እርዳታ መድኃኒቶችን እኛ ወስደን deliver እንድናደርግ ወይም ደግሞ እንድናቀርብላቸው ነው የሚጠበቀው። በሽያጭ የሚቀሩ መድኃኒቶችን ግን ራሳቸው መጥተው እንዲገዙ ነው የምናደርገው። ነገር ግን ያው ባለው የጸጥታ ችግር ምክንያት እኛ ወደታች ለመውረድ በተለያየ ጊዜ ችግር ሲገጥመን ራሳቸው ወረዳዎቹ በስራቸው ያሉ ጤና ተቋማትን መጠየቂያ በማደራጀት እንዲሁም ሆስፒታሎቹ ራሳቸው ቀጥታ በመምጣት መድኃኒቶቹን ራሳቸው እየወሰዱ ነው ያሉት። እንግዲህ ይህም በሚያደርጉበት ሰዓት በእኛ በኩል ነዳጅ፣ የአበል ወጪዎቻቸውን እየሸፈንን ያለላቸው እና እነሱ መደበኛ መድኃኒቱንም እንደገና ደግሞ የዚህ በነፃ የሚቀርበው እንደ HIV፣ TB፣ ማሌሪያ የመሳሰለው መድኃኒት እየወሰዱ ነው ያሉት። Integrate አድርገው ሁለቱንም የግዢውንም የፕሮግራሙን ክትባትን ጨምሮ እየወሰዱ ነው ያሉት። ሁለተኛ መንገድ ደግሞ ከ partner ኦቻችን ወይ ደግሞ አጋር አካላት ጋር በመነጋገር መኪኖቹን አጋር አካላት እያቀረቡልን ነው ያሉት። መኪኖች በሚኖሩበት ሰዓት ደግሞ የብዙ ጤና ተቋማትን መጠየቂያ በማሰባሰብ እኛው ወስደን ለነሱ እያቀረብን ያለንበት ሁኔታ ነው።
በምዕራብ አማራ አካባቢዎች ለረጅም ጊዜ የቆየው የጸጥታ መደፍረስ የሕክምና ግብዓቶችን ለማድረስ እንቅፋት መፍጠሩን የገለጹት አቶ አምሳሉም ወደ ክልሉ የሚገቡ መድኃኒቶች በአውሮፕላን እየተጓጓዙ ቢሆንም ወደ ወረዳ ለማሰራጨት የመንገድ መዘጋቱ የስርጭቱን ሂደት እንዳጓተተው ተናግረዋል።
በምድር እንደሚመጣው በርከት ያለ መድኃኒት ማቅረብ ባትችልም በ airlift በጣም ወሳኝ የሚባሉ ነፍስ አድን መድኃኒቶችን vital የምንላቸውን በእኛ በተለይ እንደ ክትባት አይነቶችን የዘመቻ እንትኖችን በዛ በኩል ሲቀርብ የነበረበት ነው። ይሄ ግን በምድር እንደምታመጣው ምክንያቱም በምድር ሲመጣ በጣም ሰፊ Catchment ከመሆኑ አንጻር በርከት ያሉ መኪናዎች ናቸው መድኃኒት ጭነው መምጣት የሚገባቸው እና ምንም እንኳ በጣም ብዙ ወጪ ወጥቶበት በአየር ቢመጣ በቂ የማይሆንበት ሁኔታ ይኖራል። በሁለተኛ ደረጃ ወደ ጤና ተቋማት ነው። እኛ ጋም ከደረሰ በኋላ ወደ የጤና ተቋማት ለመሄድ እንዲሁ መንገዶች ከተዘጋጉ ጤና ተቋማትም እኛ ጋር ለመምጣት ይቸገራሉ፣ እኛም ለመሄድ እንቸገራለን።
በመድኃኒት እጦት የሚሰቃዩትን ወገኖች ሕይወት ለመታደግ ሁሉም ማህበረሰብ የጤና ተግባራትን በመደገፍና ለሕክምና ባለሙያዎች ቅድሚያ በመስጠት ኃላፊነቱን ሊወጣ እንደሚገባም አሳስበዋል።
በተቻለ መጠን እክል እንዳይገጥመን ወይም ችግር እንዳይገጥመን የሚመለከታቸው አካላት የህብረተሰብ ተወካዮችም ካሉ የጸጥታ አካላትም አንዳንዴ ባለማወቅም የማስቆም እንዲህ እንዲህ ሁኔታዎች ስለሚኖሩ እነዚህን እንትኖች ያው አስቀድመን communicate እያደረግን ችግሮች እንኳ ቢገጥሙን እንዲፈቱ እያደረግንበት ያለ ሁኔታ ነው ያለው እና ያው በምንንቀሳቀስበት መንገድ ሁሉ እንግዲህ ተገቢው ድጋፍ ትብብር እንዲደረግልን ነው እንግዲህ የምንጠይቀው።
ከሐምሌ 2015 ዓ.ም መጨረሻ ጀምሮ በአማራ ክልል በተቀሰቀሰው ግጭት ምክንያት በርካታ ማህበራዊ አገልግሎት መስጫ ተቋማት ስራቸው ተስተጓጉሎ ይገኛል። በዚህም ምክንያት በዜጎች የዕለት ተዕለት ኑሮ ላይ ከፍተኛ ቀውስ አስከትሏል።